አይን ለአይን ተፋጠን እናውቃለን ከሞት ጋር። ከነደደ መኪና ውስጥ ነው የወጣሁት። አያቶቼ ሞቱ፣ እናት ሞተችብኝ እና ብቻዬን በሚባል ሁኔታ ውስጥ ለመቃሙ ለመጠጣቱ አዲስ አይደለሁም። እየቃምን እኔ መዝሙር ወዳለሁ፣ መዝሙር ሰማለሁ በጣም።
እንዴት አድርገሽ ቀን ሌላ ነገር ማሰብ አልቻልሽም?
ምናልባት እናት ቢኖረኝ ኑሮ ይህን ሁሉ መንገድ አላልፍበትም ነበር ወይ? ብዙ ቦታዎችን ሰርቻለሁ። ከ AU ጀምረ ጌታን ከማግኘቴ በፊት ያለው ህይወት ደስታ በሚመስል ውስጥ ወይም ደስተኝነት አለበት በምትለው ውስጥ ግን የመከራ ህይወት። ምንም ክብር የለኝም፣ ምንም ዝና የለኝም፣ ምንም ውበት የለኝም ያለ ኢየሱስ እኔ።
ይህ በአብርሃም M7 YouTube channel የሚቀርብላችሁ ፒስትስ ፖድካስት ነው። ፕሮግራማችንን ከመጀመራችሁ በፊት subscribe በማድረግ እንድትጀምሩ በአክብሮት ጠይቃችኋለሁ። ሰርክዬ እንኳን ደህና መጣሽ።
አብርሽዬ እንኳን ደህና ቆየኸኝ።
በጣም ደስ ብሎኛል ዛሬ ስለተገናኘን። እስቲ እንግዲህ ራስሽን ብታስተዋውቂ። አባትሽ ግሪካዊ እንደሆኑ ሰምቻለሁ እና ግሪክ ሀገር ነው የተወለድሽው? እዚሁ ኢትዮጵያ ውስጥ ነው? የልጅነት ወራትሽን ከዚህ ጋር አያይዘሽ ብታጫውቺን።
አዎ፣ ግሪካዊ ነኝ። አባቴ ነው ግሪካዊ። ስታማቲ ሲምቢኮ ሲምፒፒዮ ይባላል።
ስማቸው?
አዎ። ትንሽ ከበድ ይላል።
በጣም እንጂ።
ስታማቲ ሲምቢኮ ሲምፒፒዮ ይባላል አባቴ። ግሪካዊ ነው። አሰበ ተፈሪ ነው ተወልጄ ያደግኩት። የተማርኩት እዛው አሰበ ተፈሪ ላይ ነው እስከ 12ኛ ክፍል ማለት ነው። እና በትምህርቴ በጣም ጎበዝ ታታሪ የነበረች ጎበዝ ሴት ነበረች እና ጥሩ እድገት ያላት ጥሩ ተማሪ የምትባል በአያት ያደገች ልጅ ናት። ከዛ በመቀጠል ወደ አዲስ አበባ የመጣሁት ወጣትነትና ልጅነት በሚባለው መሀል ላይ በዛ ነው የመጣሁት። ረጅሙን ወጣትነቴን ግን ያሳለፍኩት አዲስ አበባ ከተማ ነው። እዚህ እድሜ ድረስ አዲስ አበባ ነው። ቢያንስ 15 ዓመት አካባቢ ሆኖኛል አዲስ አበባ ከመጣሁና ያው ልጅነቴን ብዬ ማስታውሰው ጥቂት ነው አሰበ ተፈሪ ላይ፣ ያን ያህል አይደለም። ረጅሙን አገር ያሳለፍኩት አዲስ አበባ ከተማ ላይ ነው። በህይወቴ ተግዳሮቶች፣ በህይወቴ መልካም ነገሮች፣ በህይወቴ ውድቀትን፣ መነሳትን፣ የህይወቴን አንዱን part ብዬ ማስበው አዲስ አበባ ላይ ነው። አዲስ አበባ ላይ ነው እና እዛም አለኝ ብዙ ባይባልም ያን ያህል ባይባልም አሰበ ተፈሪ ላይ አለኝ ህይወት አለኝ። መልካምም ጥሩም ጎን አለኝ፣ መጥፎም ጎን አለኝ። ግን በአብዛኛው ህይወቴን ያሳለፍኩት አዲስ አበባ ላይ ነው። በህይወቴ ተግዳሮቶች ደረሱኝ የምለውም አዲስ አበባ ላይ ነው። እንደ ሴትነት፣ እንደ ወጣትነት፣ እንደ ብቸኝነት አዲስ አበባ ላይ ብዙ ነገር አሳልፌያለሁ። ብዙ በህይወቴ ላይ ጌታን ሳገኝ በልጅነቴ ነው ያገኘሁት። ግን አዲስ አበባ ስመጣ ጌታን ረሳሁት። ጌታን ረሳሁ እና
ለምን?
ጭልጥ ብዬ ዓለም ወደሚባለው ሄድኩ። ዓለም በጣም ደስ የምትል ነገር ናት። ማለት ደስ የምትል እዛ ጋር ስላለህ ነው። ጌታን ያወቀ ሰው ዓለምን ፈጽሞ ፈጽሞ ነው የሚጠላው። ዓለምን ግን እዛ ስትሆን ዓለም በጣም ደስ ትላለች።
እንዴት ደስ ትላለች?
ብርቅርቅ ነገር አላት። ሁሉንም easily ነው የምታገኘው። ለምሳሌ የሆነ ሰው እንዲህ አድርግልኝ ስትለው ያደርግልሃል በቀላሉ። እንዲሁንልኝ ስትለው በቃ በቀላሉ የምታገኘው ዓለም ላይ ለምን መሰለ? ጠላት እዛ ጋር ሰይጣን ስላለ እንዳትሸሸው ስለሚፈልግ ነገሮችን ሁሉ አቅራቦት ነው፣ በቃ ያቀርብልሃል። በግልጽ ነው የሚሰጥህ የምትፈልገውን ነገር፣ እንደውም ከምትፈልገው በላይ ያደርግልሃል። ሁለተኛ ሴት ነኝ፣ ሴትነቴ ብዙ ነገር እንዲደረግልኝ ያደርጋል። ምናልባት ወንዶች ላይደረግላችሁ ይችል ይሆናል። ሴት ስትሆን ግን በቃ እንዲያደርግልኝ ስትለው በቃ ያደርግልሃል። ሴትነት አለ፣ ሰይጣን አለ። ዓለም በጣም ጥሩ ሆና ነው የምትቀበልህ። ምንም ጥያቄ የለውም። እኚህ ነገሮች አሉ። እንደነገርኩ ከዚህ እድሜ ወደ ታች ስትቀንስ ወጣት ልጅ በምትባል ደረጃ ነኝና ብዙ ሰው የሚሳሳላት፣ ብዙ ሰው የሆነ ነገር አድርግልኝ ስትለው ተሰሚነት ያላት አይነት ሴት ነበርኩኝ። ተግዳሮት አለው፣ ብዙ ተግዳሮት አለው። ስኖርበት አዲስ አበባ ላይ በረጅም ዓመት ብቸኝነት አሳልፌያለሁ። ረጅሙን ዓመቴን ብቻዬን ያሳለፍኩት። እንዳልኩ ከዛ ጨርሼ ስመጣ 12ን እዚህ ኮሌጅ ገባው፣ ተማርኩኝ። በነገር ላይ ብዙ ትምህርት ተምሬያለሁ። የፀጉር ቤት ሙያ ነበረኝ፣ የምግብ ቤት ሙያ ነበረኝ፣ hotel management፣ ኮምፒውተር፣ ብዙ ቦታዎችን ሰርቻለሁ። ከ AU ጀምረ፣ አየር መንገድ ጀምረ እስከ ትንሽ የፀጉር ቤት የራሴን እስከ መክፈት። በእኚህ ሁሉ ውስጥ ግን እኔ ብቸኛ ነበርኩ። በዛን ሰዓት እግዚአብሔር አለ የለም ወይ አሁን ላይ ነው ማቀው። እግዚአብሔር እንደረዳኝ፣ እግዚአብሔር ከጎኔ እንደነበረ አሁን ላይ ነው ማቀው። ለምን እኔ ብቻዬን እንደሆንኩ ነው ማቀው። የሚረዳኝ የለም፣ ያግዘኝ የለም። እንደነገርኩ ልጅነቴ ያለፈው በአያት ቤት ነው። አያቶቼ ሞቱ፣ እናት ሞተችብኝ እና ብቻዬን በሚባል ሁኔታ ውስጥ ረጅሙን ዓመት ያሳለፍኩት፣ ማንም support የሚያደርገኝ የለም፣ ያግዘኝ የለም። እና ማለት ወዴት እንደምትሄድ ግራ ይገባሃል። ያሳደጉኝ አያቶቼ ቢሆኑ ግን የሆነ የማንነት ጥያቄ፣ ማነኝ ትላለህ። ማነኝ እኔ? ወይ እናት የለኝ ወይ አባት የለኝ። የሆነ ቤተሰብ ላይ ያደገ ሰው የማንነት ጥያቄ አለው። ያው እንባ ከጀመርኩ አላቆምም። ስለዛ ነው በጣም እየታገልኩ ያለሁት። እና እናት ያላችሁ ሰዎች አመስግኑ። እውነት እንደ ቀላል አትዩት። እናትነት በጣም ከባድ ነገር ነው። አንዳንድ ሰዎች እናት ኖሯቸው እንደ ቀላል ያዩታል። ክፉ ትሁን እናት፣ መጥፎ ትሁን እናት፣ አስቀያሚ ትሁን እናት፣ ግን እናት እናት ናት። እናት እናት ናት። እና እኔ ቢኖረኝ ሰዎች እናቴ ምናምን የሆነ ነገር ሲሉ ይከፋኛል። ምናልባት እናት ቢኖረኝ ኑሮ ይህን ሁሉ መንገድ አላልፍበትም ነበር ወይ ማለት፣ ወይ ብቻህን ላትሆን ትችላለህ፣ በቤት ኪራይ ላትጨነቅ ትችላለህ፣ የምትበላው ላታጣ ትችላለህ። አብርሽዬ እና ሁሌ እንደዚህ እላለሁ፣ እናት ቢኖረኝ እኮ ቢያንስ ትንሽ ላልቸገር እችላለሁ። ማለት ሄደህ ሽሽግ ትልባታለህ። አንድ መልእክት ላስተላልፍ፣ እናት ያላችሁ ሰዎች አክብሯት፣ ባላችሁ ነገር support አድርጓት። ብር ላይኖር ይችላል አብርሽዬ፣ በቃል አይዞሽ እናቴ አይዞሽ። ይሄ ለእናት ትልቅ ነገር ነው እና እናት ማጣት ከባድ ነው። ይሄ ሁሉ ያለፍኩበት ነገር ላይኖር ይችላል ብዬ አስባለሁ። የእናት ጸሎት ይደርሳል። እናትህ ከመረቀችህ ይደርስልሃል። እናት ከረገመችም ይደርሳል። ውስጧ ነዋ። ውስጧ ስለሚያዝን ወይ ውስጧ ስለሚደሰት ደግሜ እላለሁ፣ እናት ያላችሁ ሰዎች እናታችሁን አክብሯት። ምንም ትሁን እናት፣ ማንም ትሁን እናት፣ እናት መልካም ናት።
ወንድሞች እህቶች አሉሽ?
አዎ፣ የእናት የለኝም። በእናት እኔ ብቻ ነኝ። አዎ፣ የአባት ልጆች ግን አሉኝ። ሁለቱን አውቃቸዋለሁ። ቶሚ እና አሌክሳንደር ስታማቲ የሚባሉ ወንድሞች አሉኝ። እነሱን አውቃቸዋለሁ። አንዱ በጌታ ነው። በአካል አዎ፣ በአካል አውቃቸዋለሁ። እህት አለችኝ፣ ትዕግስት ትባላለች። እሷን አውቃታለሁ በአካል። ሌሎች ግን ሁለት ወንድምና አንድ እህት እንዳለኝ ሰምቼ አውቃለሁ። በአካል አላውቃቸውም። የአባቴ ልጆች እህቶቼ፣ ወንድሞቼን በአካል አላውቃቸውም። አውስትራሊያ ሀገር እንደሚኖሩ ሰምቻለሁ።
አማርኛ ይሰማሉ?
አዎ፣ እዚህ ነው ተወልደው ያደጉት። እዚህ ነው ተወልደው ያደጉት፣ ግን አላውቃቸውም። የማግኘት እድል የገጠመኝ ከነሱ መሀል አንዱን ነው። ዶክተር ነው። እሱን አንድ ቀን አይቼዋለሁ። ከዛ በኋላ ተገናኝተን አናውቅም። አብርሽዬ እንደው ካላስቸገርኩ በዚህ አጋጣሚ ምናልባት ይሄንን የሚያዩ ከሆነ አንዲት እህት እንዳለቻቸው ቢያውቁ ደስ ይለኛል። ረጅሙን እድሜን አዲስ አበባ የሚባለውን አገር ያሳለፍኩት ብቻዬን ነው። ከዛም ግን ጓደኞች ነበሩኝ ብዙ፣ የወንድም የሴትም ጓደኞች ነበሩኝ እና እነዛ ሰዎች ወደ ጌታ አልነበረም የሚመሩኝ። ወጣሁ በጌታ የሚባለውን ነገር ትቼ ጭልጥ ብዬ ዓለማዊ የምትባል ሴት በቃ በዛ ህይወት ውስጥ እያለው ሞት እንዲህ አይን ለአይን ተፋጠን እናውቃለን ከሞት ጋር። እንዴት ካልከኝ ከሚነድ እሳት ውስጥ ጌታ አውጥቶኛል። አሁን ነው ጌታ እንዳወጣኝ የሚገባኝ እንጂ በወቅቱ እኔ እንደ አንድ የህይወትህ ምዕራፍ ነው በቃ ያጋጥማል ብለህ የምታስበው ነገር ነው። እና ከነደደ መኪና ውስጥ ነው የወጣሁት።
Wow! እንዴት?
እዚህ ሀገር አይደለም ያ ነገር happen ያደረገው፣ አጋጣሚ ከዚህ ሀገር ወጥቼ ነበር እና እግዚአብሔር እንዳልፈቀደ ያንን ነገር የምታውቀው የገባሁ ለታ ከኤርፖርት ወደ ተያዘበት ሆቴል እየሄድኩኝ የነበርኩበት መኪና ከሆነ ከሞተር ሳይክል ጋር ተጋጨ ነው የሚለው ሰውየው ሹፌሩ። እና ምን እንደሆነ እንዴት እንደሆነ አላስታውስም። እስከሆነ ሰዓት ድረስ አውቃለሁ ራሴ እና ሲነዳ አየዋለሁ መኪናውን እና እጄን እፈልግ ነበር እና ይሄ እጄ ሰባራ ነው፣ እግዚአብሔር ያስመልጣል ያልኩ ለዛ ነው። ከነደደ
በዛ በመኪና ውስጥ ተሰብሮ ነው?
አዎ እዛው መኪና ውስጥ ነው እና ስወጣ እጄ ተሰብሯል ነገር ተርፋለሁም ብዬ አላስብም። እኔ ራሴን ያገኘሁት ከዚህ ሄጄ እኔ እዛ ሆስፒታል ውስጥ ነው። ግን የእግዚአብሔር ደግነትና እንትኑ ምህረቱ አሁን ላይ ነው የሚገባኝ። በዛን ሰዓት ለእኔ ምንም በቃ እንደሆነ ሰው መኪና ትጋጫለህ፣ የሆነ ነገር ትሆናለህ ምናምን። ከዛም ግን ህይወት ቀጠለ። ህይወት ቀጥሎም እዛው ነኝ እኔ። ምን እንደሆንኩ እንዴት እንደሆንኩ ምንም በቃ normal ነው ለእኔ። ለመቃሙ ለመጠጣቱ አዲስ አይደለሁም። ግልጽነቱ አለ እንደነገርኩ በስር ያሉት ጓደኞቼ ምናምን ምላቸውም ሰዎች ሴትም ወንዶቹም እዛ ህይወት ውስጥ ያሉ ሰዎች ስለሆኑ እሱን ነው የሚያበረታቱክ። ዓለም ደግሞ ሹሩሩ ትልሃለች፣ እንዳይጎልብህ እንዳታመልጣት በቃ ሹሩሩ ትልሃለች በነገሮች። ብር ቢቸግርህ ብር የሚሰጥህ ሰው፣ ጓደኛ ቢቸግርህ ሌላ ጓደኛ፣ እንደዚህ የለም የዘመድ ወይ ደግሞ የቤተሰብ ክፍተት እንዳይኖርብህ ያቀርብልሃል፣ ብቻ ያቀርብልሃል፣ እንዳትወጣ ነው የሚያደርግህ። ግን እኔ በምን አምናለሁ መሰለህ አብርሼ፣ የተዘራ ዘር አንድ ቀን ይበቅላል። ሁል ጊዜ ነው ይሄንን የምለው፣ ሁሌ በቃ እንኳን እግዚአብሔር የዘራው ሰው ምድር ላይ የዘራው በቆሎና ባቄላ ይበቅላል ብሎ ተስፋ ያደርጋል። እግዚአብሔር ደግሞ ከዘራብህ ዘር ወድቃ አትወድቅም። እኔ ያመንኩት እሱን ነው። ተዘርቶብኝ ነበር በልጅነቴ፣ ጌታን አውቅ ነበር በልጅነቴ። እንደነገርኩ እዚህ አዲስ አበባ የሚባለው ምድር ላይ መጥቼ ነው ከጌታ ጋር የተለያየሁት። ግን አንድ ቀን ያ ትናንትና የተዘራው ዘር በህይወቴ ላይ የሆነ ሰዓት በቀለ። የሆነ ሰዓት በቀለ።
ከዛ በኋላ ግን በዚህ በሱሱ ዓለም በማትፈልጊው ህይወት ውስጥ ምን ያክል ጊዜ ቆየሽ? ከዛስ እንዴት ወጣሽ?
ወደ ሱሱ ዓለም እንትኑን ወደዋለሁ፣ ceremony ውን ወደዋለሁ። አብሬያቸው መሆን፣ አብሬያቸው መሳቅ፣ መጫወት ምናምን እሱን ነገሩን ወደዋለሁ። ግን ያ ነገር ነው የሚስብክ። ያ ነገር እንድታደርገው ያደርግሃል። እዛ ጋር የምታየው እንድትፋታ አያደርግህም። ገባሁ ከጓደኞቼ ጋር እንዳልኩ ባላረገው ቅር ይለኛል፣ ሳደርገው ግን ምንም አይመስለኝም። ከእነዛ ጓደኞቼ ጋር ስለያይ ቅር ይለኛል። በቃ ዛሬ ብቻዬን መሆን ፈልጋለሁ ብዬ መሆን አልችልም።
ከእነሱ ጋር መሆን አለብሽ።
መሆን አለብኝ። በዚህ መሀል ነው ጌታ እኔን ያገኘው። እኔ አይደለሁም ጌታን ያገኘሁት አብርሽዬ። የትኛው አቅሜ ያገኘዋል ጌታን? የቱ ማንነቴ? እኔ ጌታን ያገኘሁት ባጭሩ ስነግርህ በዳጊ ዝማሬ ነው። ዳጊ ጥላሁን ሁልጊዜ በእኔ ዙሪያ ያሉ ሰዎች ያውቃሉ ይሄን ታሪክ።
የዳጊ ጥላሁን።
እየቃምን እኔ መዝሙር ወዳለሁ፣ መዝሙር ሰማለሁ በጣም፣ የሊሊን የተከስተን ተከስተን በጣም ነው የምወደው በጣም። ዳጊ ግን በእኔ ህይወት ላይ አንድ እርምጃ ተራምዷል። ቅድም እንዳልከው ነው፣ የሆነ ሰው ወረቀት ብጫቂ ወረቀት አግኝቶ ለአንተ ምንም sense ላይሰጥህ ይችላል እኮ ጥቅሱ ወይም የእግዚአብሔር ቃል እዛ ጋ ያለው፣ ለሆነ ሰው ግን መልእክቱ ነው።
ልክ ነው።
መልእክቱ ነው።
ትክክል።
የእኔ ደግሞ የዳጊ ዝማሬን እየሰማው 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 ምርቅንም ስል እሱን ነው የምሰማው። ዝጊልን አቦ ምናምን ይላሉ እነሱ። ማለት እኔ ተዘርቶብኛል፣ ገብቶሃል? አይታወቀኝም ለእኔ እና እሰማው ነበር በጣም። በሱ ምክንያት ነው ወደ ጌታ የመጣሁት። መንገድ ላይ ቆሞ መስበክን አልቃወምም፣ ወይ ደግሞ በሄድክበት የሆነ ካፌ ላይ ስትቀመጥ የሆነ ነገር ማለትን አልቃወምም። ለምን መሰለህ? ዘር ነው።
ልክ ነው።
ዘር ነው። እኔ የተዘራብኝ ዘር በዳጊ መኮትኮት በቀለ።
መዝሙሩ ምን የሚል ነው? እስቲ አስታውሻዋለሽ?
አዎ።
እሺ።
የኔ ዳኛ ጌታ አለ ከጎኔ።
ዳኛዬ።
እሱ የኔ ዳኛ።
የኔ ዳኛ።
እንዲያውም ብትጋብዝልኝ እዚህ ሚዲያ ላይ ሁሉ ደስ ይለኛል። አሁን እንዳልኩ የተዘራው ዘር ካለ ትንሽዬ ነገር ነው የሚፈልገው ለመብቀል። ያልተዘራባቸው ሰዎች ጌታን አያገኙም ወይ? ያገኛሉ፣ ያገኛሉ።
ግን ይሄኛውን እኔ ላይ ያለውን ስነግርህ ነው። ዘር ስላለኝ በዛ መንገድ ወደ ጌታ መጣሁ።
የዳጊ መዝሙር በደንብ ትሰሚ ነበር?
በጣም እንዳልኩ ነው። ዳጊን፣ ሊሊን፣ ተከስተን እና አውታሩ በጣም ወዳቸዋለሁ። ግን ዳጊን ልጠራ የፈለጉት እሱ ነው more ወደዛ እንድሳብ ያደረገኝ።
አዎ፣ ከዳጊ አገልግሎት ጋር በተገናኘ ጥያቄ ጠይቅሻለሁ። አሁን ባለው ሁኔታ ግን እኔ ራሱ በሱ መዝሙር ከሆነ ነገር ተጽናንቻለሁ። ምን ሆነ መሰለሽ፣ 2011 ክረምት ላይ በጣም ተስፋ የቆረጥኩበት ጊዜ ነው እና ተስፋ መቁረጥ ብቻ ሳይሆን በቃ ብዙ ክፉ ነገር አስቤያለሁ በራሴ ላይ ሁሉ እና አስቤ በጣም አዝኜ 3 ቀን ከቤት ሳልወጣ፣ dorm ውስጥ ነው ትምህርት ቤት፣ ከቤት ሳልወጣ ምግብ ሳልበላ በጣም በቃ የ depression ውስጥ ገብቼ ብቻዬን አወራ ነበር እንደሚቃዥ ሰው ማለት ነው። ከዛ በኋላ አንድ ጊዜ ለምን ሜክሲኮ አማኑኤል አልሄድም ብዬ ሜክሲኮ አማኑኤል church ሄድኩኝ እና ሜክሲኮ አማኑኤል church ሄጄ እጸልያለሁ፣ ጌታ እንዲናገረኝ እንዲያጽናናኝ በቃ እጸልያለሁ፣ ዘምራለሁ እና ዘማሪው አስታውሳለሁ፣ እሱን ልጅ እስካሁን ድረስ ወደዋለሁ። ሱራፌል የሚባለው ዘማሪ።
የሐዋሳው ልጅ።
የሐዋሳው ልጅ፣ የሐዋሳው ልጅ ሳይሆን የሐዋሳ ነው የዲላ ልጅ።
እንደዛ ብቻ ወደዛ እኔም ወደዋለሁ። እሱ ልጅ ጥሩ ዘማሪ።
ሱሪ በጣም በቃ ደስ ይላልና ከዛ ተነሳና አምልኮ ሲጀመር ምን ብሎ ይዘምራል? ሰው አይሆንም ብሎ ሰው አረገኝ ጌታ ጌታዬ ጌታ። እኔ literally ጮኩኝ፣ ውይ ጮኩኝ ጉባኤ ውስጥ ማለት ነው። ምክንያቱም በሰዓቱ ያገኘኝ ሰው ሁሉ ሰው አትሆንም ነው ያለኝ። ያገኘኝ ሰው ሁሉ የት ይደርሳል ያልነው ልጅ ወድቆ ቀረ የሚለኝ ጊዜ ነው። እና ያ የሆነው ደግሞ አንድ የቤተሰብ ፕሮግራም ላይ ተገኝቼ ነበረ እና ሰርግ ላይ ተገኝቼ ነው። በጣም የሚያከብሩኝ ድሮ በፊት አየር መንገድ በምሰራበት ጊዜ በየጊዜው የሚደውሉልኝ ሰዎች፣ የሚያናግሩኝ ሰዎች፣ የሚፈልጉኝ ሰዎች፣ ስልክ ደውለው ካላነሳው ደጋግሞ የሚደውሉልኝ ሰዎች የዛን ጊዜ በአካል ተገኝቼ ሰላምታቸውን ሁሉ ነፈጉኝ እና ስመጣ ወደዚህ ወደ ትምህርት ቤት ስመለስ theology school ነውና ስመለስ በቃ depressed ሆኜ የተመለስኩ እና ጌታ የዛን ቀን ያቺ ሮብ ቀን አረሳትም። ሜክሲኮ አማኑኤል እግዚአብሔር በዛ መዝሙር አልፎ ተናገረኝ።
ሃሌሉያ።
አለቀስኩኝ፣ ወጣልኝ እና የዳጊ መዝሙር በእኔም ህይወት የራሱ የሆነ impact አለው እና አሁን ግን ያለው አገልግሎቱ እንዴት ታያለሽ? Social media ላይ ያለውን እንቅስቃሴ ስታይ ምን ይሰማሻል?
እውነት ለመናገር ጳውሎስ እንደዚህ አለ፣ አገልግዬ አገልግዬ የተጣልኩ እንዳልሆን እና እፈራለሁ። እውነት ልቤ ያዝናል። እውነት ልክ ነው ወይ የሚሰሩት? ብዙ detail ገብቼ ማወቅ አልፈልግም። ስህተት ነው ወይ የሚሰሩት? እነሱ ናቸው የሚያውቁት። ለእኔ ግን የሆነልኝ ዳጊ ህይወቴን መስመር እንዳበጅ፣ ጌታን የእውነት እየሰማሁት ለካ ጌታ ያነሳል፣ ለካ እውነተኛ ዳኛ ነው፣ ለካ ጌታ አለ ከኔ ጋራ እንድል በዝማሬዎች ውስጥ መጽሐፍ ቅዱስን እንዲገልጦ እንደማንበብ አዎ ያህል ነበር የሚሰማኝ።
መዝሙሩ
አሁን ላይ ዳጊ ያለበትን ነገር እውነት አብርሽዬ ስነግርህ መስማት አልፈልግም፣ ማየትም አልፈልግም። አያለው፣ ፌስቡክ ላይ ይመጣል፣ ቲክቶክ ላይ ይመጣል፣ እንደዚህ ያረጉ እንደዛ ያረጉ። ዋጋን እግዚአብሔር ይከፍላል። በቃ እግዚአብሔር ከሳቱ ይመልሳቸው። ትክክለኛ መንገድ ነኝ ካሉ ለአይምሯቸው ለልባቸው እግዚአብሔር ያውራቸው። ማን ትክክል ነው ማን ስህተተኛ ነው አምላክ ነው የሚያውቀው።
ልክ ነው።
በቃ እኔ ስህተተኛም ነው ልክ ነው ልል አልችልም። የተደረገልኝ ግን እግዚአብሔር ግን የተዘራውን ዘር ሊያበቅል ዳጊን ወደ ህይወቴ ወይም ወደ ጆሮዬ አምጥቶታል። ከዛኛው ከጨለማ ስፍራ የእግዚአብሔርን መንግስት እንድወርስ፣ ከእግዚአብሔር ጋር በደንብ እንድጣበቅ መንገድ የሆነኝ ይሄ ዝማሬ ነው። ይሄ ዝማሬ ነው። እኔ ምድር ላይ ስኖር ምድራዊ አይደለሁም ወይም ዓለማዊ አይደለሁም። አሁን ግን ዓለም ላይ እኖራለሁ፣ ግን እዚች ምድር ላይ ነው ያለሁት። እቺ ምድር ደግሞ መሻገሪያዬ ናት። ወደዛኛው ዓለም የምሸጋገርባት መኖሪያ አይደለችም አይደል? ሁላችንም እንስማማለን። መሻገሪያ ናት። እዚህ መሻገሪያ ላይ ስንሆን ግን ምንድን ነው የምንሰራው? ከስር ቁልቁለት እንደዚህ ውሃውን እያየ ከላይ bridge ካለ ያንን ውሃ ውስጥ እንዳትሰምጥ እንዴት ነው የምትሻገረው? እንዴት ነው ድልድዩን የምትሻገረው? ውሃ ከስርህ አለ አይደል? እንዴት ነው የምትሻገረው ያንን ድልድይ?
እንትና ነግሮህ አይደለም ወይ ደግሞ እንደዚህ በአንድ እግርህ ቁም ተብለህ አይደለም። በቃ ማሰብ ካለብህ ማሰብ አለብህ። መጽሐፍ ቅዱስ እኮ እስከ ዛሬ ወተት ትጠጣላችሁ ትጋታላችሁ ወይ አይደለም የሚለው? ለምን እንዴ ከፍ ለምን አንልም? በእድሜ ከፍ ብለናል፣ በእውቀት ከፍ ብለናል። እንደዛ ከሆነ ሰው ብሎህ አይደለም ስላጨበጨበልህ ልክ ነህ ማለት አይደለም። እኔ በዚህ አምናለሁ። ያሉበትን ደረጃ እግዚአብሔር ቆም ብሎ ያሳያቸው። እውነት እኔ ከዚህ በፊት interview ሰጥቼ ነበር የሆነ ስፍራና ስለ ዳጊ ሳወራ የሰሙ በጣም ብዙ ሰዎች እኔም እኮ በእንደዚህ አይነት ተጽናንቻለሁ። አየኸው፣ ይሄን መልካም ስራ የሰራ ሰው ወድቆ ስታየው ታዝናለህ። እግዚአብሔር ሁሉንም ወደ ልብ ይመልስ። ለእኔ ልብ ሰጥቶኝ ለእኔ ከእግዚአብሔር ጋር አጣብቆኝ እንትና ወደቀ ወይ ደግሞ እንትና ሳተ ስትባል ያሳዝናል። እንትና እና እንትና እያልኩ አይደለም፣ ስለ ሁሉም ሰው ነው ማወራልህ። እዚህ ሚዲያ ላይ እየሰሙኝ ያሉት ሰዎች አገልጋይ ሊሆኑ ይችላሉ። ጌታን ያላገኘ ሰው ሊኖር ይችላል። በአገልግሎት ውስጥም ሆኖ እየደከመ ያለ ሰው ይኖራል። ለእነዚህ መልእክቴ ምንድን ነው መሰለ? ቆም ብሎ ራሳቸውን ይዩ። ሚዲያ ስለተሰጠን ወይ ደግሞ ሰው ሹሩሩ ስላለን እየሳትን ማውራት የለብንም። ሽሽግ ብለህ ቤትህ ላይ ከእግዚአብሔር ጋር ብቻ በእልፍኝ ስቻለሁ ወይ ጌታ ሆይ፣ ሰው ይሄ ሁሉ እያጨበጨበልኝ ያለው የእውነት እውነት እየተናገርኩ ነው ወይ? ስምህን እያስጠራሁልህ ነው ወይ? ሽታህ በእኔ ላይ አለ ወይ ብለን ሽሽግ ብለን እንይ እላለሁ።
ያው በዚህ ጉዳይ ብዙ የምናወራበት ባይሆንም እልህ የተሞላበት ሲሆን እናየዋለን እና እግዚአብሔር እንግዲህ ትውልድ አለው ብዬ አምናለሁ። እኔ ጤነኛ ወንጌል የሚሰብክ፣ ከዛ ደግሞ ጤነኛ ያልሆነውንም ሲተችም ሲመልስም በፍቅር የቃሉን እውነት በመግለጥ የሆነ ትውልድ እግዚአብሔር ያነሳልናል ብዬ አስባለሁ። ወደ ጉዳያችን ስንመለስ ጌታን ከተቀበልሽ በኋላ የት church ነበርሽ? እንዴት ተያዝሽ ቤተክርስቲያን ውስጥ?
እንደነገርኩ ቅድም ጌታን ያገኘሁት ያው እዛችሁ እየቃምኩ ነውና ከጫቱም እንዴት እንዳስጠላኝ አላውቅም። ከጫቱም ከመጠጡም ውጪ ሆንኩ።
ባንዴ?
ባንዴ። እንዴት እንደተወኝ እንዳትጠይቀኝ። ሰዎቹን አብረውኝ የነበሩትን ሰዎች ቆረጣቸው ጌታ። አሁን ነዋ የሚገባኝ። ቆረጥ፣ ብቻዬን ሆንኩ። ብቻዬን ብቻዬን አገኘኝ። በቃ ብቻዬን አገኘኝና የሆነ ቀን ቤቴ እንዲጋደም ብዬ ቲቪ አያለሁ። ቲቪ ሳይ ቻናል አለ፣ spiritual channel ኦች ብዙ አሉ አይደለ?
መንፈሳዊ ቻናሎች።
ከሱ ላይ የ Holy Church
Holy Church፣ እሺ።
Holy Church ይተላለፋል እና ከስር አድራሻውን ይጽፋል። ሰኞ ማለዳና ሐሙስ ከ10 ሰዓት ጀምሮ ፕሮግራም። እኔ እንትንን አላቅም፣ መገናኛን አላቅም። ረጅም ጊዜ የኖርኩት ወደ መሿለኪያ አካባቢ ነው ወይም ላንቻ የሚባል ሰፈር አካባቢ። መጥቼ አላቅም። ብዙ ይሄ እንትን ቦታ ነው ምናምን አላውቀውም። የዛኔ ብዙም ስለማልሄድ እና አንድ ጓደኛ ነበረኝ በጌታ የነበረ እና ብዙ አላወራውም። አንድ ግቢ ውስጥ ተከራይተን ነው የምንኖረው እና ጥሩ እንትን ነበረን። እኔን ወደ ጌታ ለማምጣት በጣም ይጥር ነበረ በጣም። እኔ ደግሞ አልፈልግም። የዛኔ ምን ሆነ፣ ተኝቼ ያን ቲቪ እያየው መገናኛ ምናምን ምናምን ይላል የ Holy Church። አሁንም አለ Holy Church። ቀጥታ የመጣልኝ አይምሮዬ ላይ ይሄ ልጅ ነው። በረከት ይባላል፣ በረከት ይባላል። እና ደወልኩለት። ቤኪ አልኩት ሲለኝ Holy Church የት ነው አልኩት። ስለ መገናኛ ጫፉ ላይ ምናምን ምናምን አለኝ። መሄድ ፈልጋለሁ ስለው ደነገጠ። ማለት ከኔ አይጠበቅማ፣ ከኔ አይጠበቅም። ደነገጠ። እሺ አለኝ። በቃ ሐሙስ ሮብ ቀን ይሁን እንደዚህ ማክሰኞ ቀን ብቻ ያየሁት አላውቅም። ሐሙስ እንሂድ አልኩት። ሐሙስ በጠዋት ደወለልኝ። እንዳልኩ ደንግጧል፣ እሱ የምር ደንግጧል። እና ጠዋት ደወለልኝ፣ ምሳዬን ጋብዞኝ ምናምን ምናምን አብረን ቆየንና Holy Church ገባን። Holy Church ገባን። ስሙን አላስታውሰውም። አሁንም ፓስተር ነው። የለም ነቢይ በላይ አልነበረም የዛን ቀን። እና እኔ ጸሎት አላቅም፣ ምን እንደሚደረግ አላቅም። ምኑን ውስጥ የለውማ። እኔ ቁጭ ብሎ መቃም ነው ማውቀው እንጂ ወንበር ላይ ተቀምጦ እንደዚህ ምናምን አላቅም። እና ይጸልያል ፓስተሩ፣ ጠቆር ያለ ሰው፣ ይቅርታ ስሙን ስለረሳሁት። እና Holy Church የምታውቁት ከሆነ እንደዚህ ወንበሮች ወንበሮች አሉትና በመሀል ላይ ክፍተት ነገር አለ፣ ረጅም ክፍተት ከዛኛው እዚህኛው፣ እና እኔ የተቀመጥኩት በክፍተቱ ጫፉ ላይ ነው። እዛ ጋር ይጸልያል እና ራሳችሁን እንደዚህ አድርጉ እና አይናችሁን ጨፍኑና እንዲጸልዩ ይላል። የጸለይን ነው። ምን እንደሚባል አላውቅም። ምንድን ነው የሚባለው? አሁን ምንድን ነው የሚጸለየው? ጌታ ሆይ ምንድን ነው የሚባለው እያለ ውስጤ ያወራኛል። አላቅም ጸሎት እና ሌሎቹ ይጸልያሉ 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 እና ብቻ የሆነ ነገር ከዛ ከሰውየው አቅጣጫ እንደዚህ የተድበለበለ ነገር ነው። ይሄ ኮብልስቶን ታውቃለህ? እንደዚህ ድብልብል ያለ ነጭ ነገር ከዛ ከሰውየው ጋር ተወርውሮ እዚህ ጋር ሲመታኝ ነው ማስታውሰው እና ወደኩ አዎ፣ በቃ ሲወረወር ይታየኛል እኮ፣ እንደዚህ ሲመጣ እኮ ይታየኛል ተወርውሮ።
መሬት ላይ።
እንደዚህ ጨፍኛለሁ እኮ ግን ተወርውሮ ሲመጣ ነው የሚታየኝ ለእኔ። ብቻ ሲመታኝ ሰውየው አጠገቤ መጥቷል። ከዛ በኋላ የሆነውን አላስታውስም። ራሴን የቱ ጋር አገኘሁት? መድረኩ ላይ። እንደ ነገር ወንበር ላይ ነው ብዬ ካለሁ መድረኩ ላይ። ከዛ ስረጋጋ ምናምን እንደዚህ ማን እዚህ ያመጣሽ ሲለኝ እናንተ ናችሁ አልኩት። ማለት እኔ የመሰለኝ እዛ ጋር ያመጣችውን ሰው ነው። እና ያን ቀን ነው በቃ ህይወቴ ቅይር አለ። በቃ የሆነ ነገር ሸክም ተሸክመ መጥተህ ውርድ ስታደርግ የሚሰማ ስሜት የለም?
እግዚአብሔር ይመስገን።
እንደሱ አይነት ስሜት ከላይ ላይ የሆነ ነገር ውርድ አለ። በቃ አብርሽ ከዛች ቀን ጀምሮ እስከ ዛሬዋ ቀን ድረስ ከ church ቀርቼ አላውቅም።
ሃሌሉያ።
ወይ በሀገር ከሌለው በጣም ህመም ካልሆነ በስተቀር ከ church ቀርቼ አላውቅም። ከዛ ምን ሆነ፣ መመላለስ ጀመርኩ። አሁን የሚባለውን አላቅም ምናምን አላቅም፣ ግን ሐሙስና ሰኞ እዛ ነኝ። በዚህ አጋጣሚ መጀመሪያ ጌታን እንዳገኝ ያደረገኝ አጎቴ ነው እና እሱ እዚህ church plant አድርጓል። ፓስተር ወንደሰን ይባላል። የምጠላው ሰው ነበር። ስልኬን block አድርጌያለሁ ምናምን፣ እንዲያገኘኝ አልፈልግም የነበረ ሰው ነው እና ስልኩ ጋር ደወልኩ። ስልኩ ላይ ስደውል ደነገጠ።
መጀመሪያ ማለት እዛ
አገሬ እያለሁ።
ክፍለ ሀገር እያለሽ?
አሰበ ላይ እያለሁ ማለት ነው። እና እሱ እዚህ ገብቷል። በቃ ጠልቼዋለሁ። እኔ ማየት አልፈልግም ማለት መንፈሴ አይወደውም። የሚገባኝ አሁን ነው። ደወልኩለት፣ እንደዚህ እኮ ሄዳለሁ ምናምን ስለው ፈጥነሽ እንድትመጪ አለኝ። ፈጥነሽ እንድትመጪ ለምን ስለው በቃ ነይ፣ እኔ church plant ማድረጉን ምን የማውቀው ታሪክ የለም ስለሱ፣ በቃ ጨርሻለሁ ከሱ ጋር። ስሄድ በጣም ተደሰተ። እጸልይ ነበረ፣ ጌታን ጠይቅ ነበረ አለኝ። እሺ አሁን ምንድን ነው የሚደረገው አልኩት። አላቅማ ስለው ደህንነት የሚባል ትምህርት አለ፣ ደህንነት ትማሪያለሽ፣ ጥምቀት አለ፣ ትጠመቂያለሽ። እሺ በቃ ታዛዥ ሆንኩ። ምን አለፋ ያችኛዋን ሰርኪ ጣልኳት፣ አትታወቅም በእኔ ዘንድ ማለት ነው። በቃ እሺ አልኩኝ። አስተማረኝ፣ አስጠመቀኝ። ከዛ እዛው church ሆንኩ ማለት ነው። አሁን እዛው church ገባው። በዚህ መሀል ምን ሆነ? እኔ ስራ ሰራ ነበረ፣ ተቀጥሬ ስራ ሰራ ነበርና ስራዬና ቤቴ የእሱ church አልገናኝ አለኝ።
ርቀት
በጣም እየራቀብኝ መጣ። ሲርቅብኝ ከዛ church ወጣሁና ሌላ church ገባው። አገልግሎትን ወደ 2 ዓመት እሱ ጋር ሆንኩኝ። ከዛ አገልግሎት መጀመርም ነበረብኝ እና ጌታ እንደዚህ ይል ነበር። እኔ ስለ ትንቢት አላቅም፣ ስለ ወደፊት ቃል አላቅም። በቃ ልጅ ነኛ፣ ምንም ምንም በቃል እውቀት ምንም የሌለኝ እና ታገለግያለሽ ይለኛል ጌታ። ምንድን ነው ማገልገል? የምታገለግዪው ደግሞ ተምረሽ አስተምርሻለሁ ልጄ፣ አንቺ የኔ ነሽ። አይገባኝም። ከዛ በአጋጣሚ አንድ choir ላይ join አደረግኩ። Join አደረግኩና ካቦድ ካቦድ አዎ፣ እዛ ገባሁኝ።
ካቦድ።
በአጋጣሚ እዛ ስገባ የትምህርት እድል መጣልኝ። የትምህርት እድል መጣልኝ። ማን ነው የትምህርት እድል የሰጠው? በጣም ብዙ ሰው የሚያውቀው ትልቅ አስተማሪ፣ በህይወቱም በኑሮም በቸርቹም ጉዳይ ላይ በጣም እንዴት ልበል ተሰጥቶ የሚያገለግል፣ ምናልባት አንተም ታውቀዋለህ፣ ፓስተር ሙሴ በላይነህ።
በጣም ነው የማውቀው።
ፓስተር ሙሴ እሱ እኛ church ይመጣና ቪክትሪ ስነ መለኮት ኮሌጅ ከፍቻለሁ እና ለሶስት ሰዎች እድል ሰጥቻለሁ ይላል። ከዛ መሀል እግዚአብሔር ያነሳ የለ እንኳን አይደለም ከ church መሀል እኮ ከዓለም መሀል አንስቶናል።
ልክ ነው።
ከዓለም መሀል እኮ መርጦናል አይደል?
ልክ ነው።
ተመረጥኩ። ቃል አለኛ። ተመረጥኩኝ። ነፃ እድል አንድ አመት ሰርተፍኬት በነፃ ተማርኩ። አሁን እየጣመኝ መጣ ነገርየው። በቃ በጣም እየጣመኝ የእግዚአብሔር ቃልን እየወደድኩት እንዴት ላስረዳ አብርሽ፣ እንዴት ልግለጽልህ? ማለት ይሄንን ስሜት ስትኖረው እንጂ የምታውቀው ወይም ስትገባበት ነው እንጂ በቃላት የምትገልጸው ነገር የለውም። በቃ የእግዚአብሔርን ቃል መኖር ነው፣ ውስጥህን የሚሞላ መኖር ነው። እና እየኖርኩት ስመጣ ወደ ማገልገሉ መምጣት፣ ከዛ ወደ ዲፕሎማ መሄድ፣ ወደ ዲግሪ መሄድ እያልኩ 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 እዚህ ጋር።
Yeah፣ በጣም ድንቅ ነው። እኔ እዚህ ጋር አንድ ነገር ማንሳት ፈልጋለሁ። በቅርብ ጊዜ ነው ያገባሽው?
አዎ።
እና በየቀኑ ነው ጥቅስ የምትልኪልን ለእኛ።
አዎ፣ አንተም ይደርስሃል።
ይደርሰኛል፣ ሁልጊዜ ነው የሚደርሰኝ። እና በጣም የሚያስገርመኝ ደግሞ ሰርግሽ ቀን ጠዋት ጥቅስ ልከሽልናል። እንዴት ሰርግሽ ቀን ሌላ ነገር ማሰብ አልቻልሽም? ማለት ብዙ ነገር busy ያደርጋል። ሜካፑ አለ፣ መዘገጃጀቱ አለ፣ ጭንቀቱ ራሱ አለ፣ depression ኑ አለ። እኔ አሁን አስታውሳለሁ ምን ያክል busy እንደሚያደርግ። እና የዛን ቀን እንዴት መጣልሽ? እንዴት አደረግሽ? ይሄ እንደው ለብዙ ሰዎች ትምህርት ይሆናል ብዬ አስባለሁ።
አብርሽ፣ ይሄን ያደረገው እግዚአብሔር አይደለም? ማለት ሰርግም ቢሆን ምንም ክብርህ ቢሆን አንተ የሚኖር ዝና ቢሆን እግዚአብሔር ነው እኮ የሚያደርገው አይደለ? ምንም ክብር የለኝም፣ ምንም ዝና የለኝም፣ ምንም ውበት የለኝም ያለ ኢየሱስ። እኔ ትዳሬን የሰጠኝ ኢየሱስ ነው። በዚህ አጋጣሚ መጀመሪያ ከትዳሬ ከማውራቴ በፊት አንድ ነገር ልንገርህ። ኢየሱስ ለዚህ ሚዲያ ለሚያዩ ሰዎችም ለሚሰሙ ሰዎችም ኢየሱስ ከምድር ሲያነሳ ወይ ከጫት ቤት ወይ ከመቃሚያ ወይ ከመጠጥ ቤት ሲያነሳ ስፍራ ነው የሚቀይረው። ስፍራውን የሚቀይረው ከጫት ቤት ሌላም ቤት አይደለም የሚቀይረው፣ ከምድር ከፍ አድርጎ ሰማያዊ ስፍራን ነው የሚሰጠው። በቃ ይሄንን ነው ያወቅኩት እኔ። መንግስት ያስቀይርሃል። የሰማይን መንግስት ወራሽ ያደርግሃል። አየህ፣ ሰዎች የሚመስላቸው እኛ ከእንደዚህ አይነት ሱስ ወጣን። እንደውም ምን ይባላል፣ ከሱስ ወደ ኢየሱስ ጥሩ ነው። ከሱስ ወደ ኢየሱስ መምጣት ጥሩ ነው፣ ምንም ክፋት የለውም። ግን ምኑ ነው point ኡ? የቱ ጋ ነው? ስፍራ ያስቀይራል ኢየሱስ። መስቀሉ ላይ የተሰራውን ስራ እንድታይ ያደርግሃል። እኔ የገባኝ ያ ነው። ከዛ ከምድር ሲያነሳኝ፣ ቦታ ሲቀይርልኝ፣ ሰማያዊ ስፍራ ሲሰጠኝ በህይወቴ ላይ ሁሉን ነገሬ እንዲቆጣጠሩ አድርጌ ነው የሰጠሁት። ልምጣልህ ወደ ሰርጌ። የሰጠኝ እግዚአብሔር ነው ትዳር። ህይወትን እንድኖር፣ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ ቅዱስ አይደለ? ብቻዬን እንዳልሆን ያንን ሁሉ የብቸኝነት ዘመን አሳልፎ ትዳር የሚባለውን ነገር ሲሰጠኝ ሰርግ የሚል ነገር መጣ። በሰርጉ ላይ እኔና የአሁኑ ባሌ እንድንታይ አይደለም የፈለግኩት። ኢየሱስ የሚባለው የእኔ ጌታ እንዲታይ እፈልጋለሁ። ያ ማለት ግን ለአንዲት ቀን ልረሳው አልፈልግም። አብርሽ፣ ለአንዲት ሰከንድ መርሳት አልፈልግም። እኔ ኢየሱስን የተደረገልኝን ነው ማየው፣ የሆነልኝን ነው ማየው ኢየሱስ። እና እንዳልከው አንተም ይደርስሃል። በጣም ብዙ ከ500 ከ600 ሰው በላይ ይሆናል። በቴሌግራም፣ በዋትሳፕ፣ በሜሴንጀር አልፌ ቲክቶክ ላይ ምልክ ነበር። አሁን ገድቦኝ ነው ቲክቶክ እንዳልክ ሲገድበኝ ነው ያቆምኩት። እና አልፎ አልፎ አንዳንድ ሰዎች ይደርሳቸዋል ቲክቶክ ላይ። እና ጠዋት ጸልያለሁ። እግዚአብሔር ቃል ሲሰጠኝ ያንን ቃል እልካለሁ። የጀመርኩበት ምክንያት እንዴት ነው የጀመርሽው፣ መቼ ነው የጀመርሽው አላውቀውም። ያ 3 ዓመት ምናምን ይሆነኛል ከጀመርኩት። ሰዎች ናቸው እንድጀምር ያደረጉኝ። ያንን ለሆነ ሰው ስልክ ትናንትና የምንጸልይበት ጸሎት እኮ ርዕስ ይሄ ነበረ። አይገርምም? ልሞት፣ በእውነት በጌታ ፊት ልሞት የሞቴን እየሻትኩኝ ይሄን ቃል ስትልኪልኝ ከሞቴ ተመልሻለሁ። ጌታ እድሜ ጨምሮልኛል። ይሄን ስትሰማ እየተበረታታ ትሄዳለህ። እና የሰርጌ ቀን ምን ሆነ? ሜካፕ የምትሰራዋ ልጅ ትመጣለች። ጠዋት ነው፣ ከ11 ሰዓት ነው የቀጠርናት። እንደምታውቀው ሙሽራና ሚዜ ሲሞሸር ረጅም ሰዓት ይፈጃል። እኔ ምን አገባኝ፣ እኔ ምን አገባኝ? ምክንያቱም እንዲሁም መውጣት እችላለሁ። በቃ ኢየሱስ ብቻ ይታይ። ግን መሞሸር ስላለብኝ የሆነ ነገር የሚያደርጉት ነገር ስላለ መደረግ ስላለበት ተቀጠረች ልጅቷ። ስትመጣ እኔ ጠዋት ተነስቼ ጸሎት ላይ ነኝ። በቃ ጸሎቴን ጸለይኩ፣ ቃሌን share አደረግኩ። ተነስቼ ወደ ሜካፕ ሄድኩ። ሜካፑ ብታምንም ባታምንም 3 ሰዓት ነው የፈጀው። እኔም አምስቱ ሚዜዎች ተጨርሰው አልቆ ጨራርሰን በቃ ቁጭ ብለን ምንድን የሆነው? ሰርጌ ላይ እሱ መታየት ስላለበት፣ ያከበረኝም እሱ ስለሆነ ለአንዲት ቀን ለምን እረሳዋለሁ? እኔ ጌታዬን ለአንዲት ቀን አብሬው ልኖር ነው እኮ ባሌን አይደለም? በቃ lifetime ነው እኮ አብረህ ነው የምትኖረው።
ልክ ነው።
ትዳር እግዚአብሔር የሰጠክ ትዳር በቃ ይሄ ቢሆን ነገ ደግሞ ፈታለሁ የምትለው አይደለም።
ልክ ነው።
በቃ የህይወትህ የዘመንህ እስከ መጨረሻ አብረው የምትኖረው ነው። አየህ፣ ዘላለሜን የቀየረልኝ፣ መድረሻዬን ያሳወቀኝ፣ በአብ ቀኝ ስፍራ የሰጠኝን እግዚአብሔርን እንዴት እንዴት ረሳዋለሁ? በቃ ይሄ ነው የሆነው። ሰርጌ ለታ በጠዋት ተነሳ፣ ትናንትና እንደማደርገው አደረግኩ።
አደረግሽ።
እና አንዲት ሴት ፓስተር ናት እንደዚህ ያለችኝ ደውላ በስንተኛው ቀን ሰርኪ ያለችን ስላት ያን ቀን አልጠበቅኩም አለች። ቃል ትልኪያለሽ ብዬ አልጠበቅኩም እና በጣም በቃ ለአንቺ ያለኝ ነገር በስቷል። ለእግዚአብሔር ያለሽ ቅናት፣ ለእግዚአብሔር ቤት ያለሽ ነገር፣ ለቃሉ ያለሽ እንትን አይቻለሁ አለች። እኔም ደስተኛ ነኝ።
እግዚአብሔር ይመስገን።
አዎ።
በጣም ደስ ይላል። ይህ ለብዙ ሰዎች lesson ነው ብዬ አስባለሁ። እኔ ተምሬበታለሁ። ጌታን ካወቅሽ በኋላ፣ ወደ ጌታ ከመጣሽ በኋላ ያጋጠመሽ challenge በዋናነት ምንድን ነው? ያንንስ challenge እንዴት አለፍሽ?
ጥቂት ከሚባሉ ነገሮች ልጀምርልህ። ጌታን ሳገኝ ከቤት ኪራይ፣ ቤት ኪራይ ውስጥ ነው የምኖረው። ያው ማንም የለኝም ብዬሃለሁ እና ተከራይቼ ነው የምኖረው። ያው ከቤት ኪራይ ተባርሬያለሁ።
ከምትኖሪበት?
ልጅን እናትን ጠልቶ ልጅን መውደድ አይቻልም አይነት ነገር። እኔ ወዳታለሁ እናቱን፣ ስላልገባቸው እንጂ ይሄ ቃል ለእኔ አይገባኝም። ከቤት ኪራይ ተባርሬያለሁ። እንደ ልቤ እንዳልሆን ሆኛለሁ ጌታን ይዤ። እንደ ልቤ ማለት የምፈልግበት ስፍራ ወጥቼ መስራት አልችልም። ለምሳሌ አንተ ነጭ ልብስ ለብሰሃል፣ ወጥተህ አቧራ ላይ አትንከባለልም።
ልክ ነው።
የትኛውም ስፍራ መገኘት አልችልም። በቃ ሴትነቴ ኢየሱስን ማግኘቴ ብዙ ተግዳሮት ነበረኝ። ብቻዬን ነው የምኖረው ብዬሃለሁ። አህዛብ ወንዶች በህይወቴ መሀል ላይ አሉ፣ ጓደኞቼ። ከነሱ ጋር ስትሄድ የምታገኛቸው እነዛን ሰዎች ነው እና ለትዳር እንኳን ስትመኝ የዳነ ሰው ነው የምትፈልገው።
ልክ ነው።
ይሄ ተግዳሮት ነው ለእኔ። ማለት support የሚያደርግ ሰው ትፈልጋለህ፣ በህይወት ጓደኛ ትፈልጋለህ። ጓደኛ እንኳን እንድትይዝ ምርጫ ይመጣብሃል። የሆነ ሰው ይወድሃል ወይ የሆነ ሰው የሆነ ነገር support ያደርግሃል፣ አልዳነም። ጨለማ ከብርሃን ጋር ህብረት የለውም ስለሚል መጽሐፍ ቅዱስ ደግሞ እንዴት ሆኜ ህብረት ላደርግ? እነዛ ተግዳሮቶች ነበሩብኝ። እንዴት አለፍሻቸው? ቅድም እንዳልከው ኢዮብ በጽናት በቃ ሁሉን ታደርግ ዘንድ ቻይ ነህ አይደል ያለው? በቃ ሁሉንም ታደርጋለህ በህይወቴ። እጄን የሰጠሁት ለኢየሱስ፣ ቀኝ እጄን ያዝ፣ ምራኝ፣ አግዘኝ። አንተን ይዤ ከወደቅኩ ልክ አይደለም ማለት ነው። በቃ እግዚአብሔርን ሰው ተደግፎ እኮ ሰው ይሄዳል።
ልክ ነው።
አይደለም እግዚአብሔር፣ አንተ ደግሞ ትክክል ነህ፣ ቅን ፈራጅ ነህ ብዬ ተከተልኩ ጌታን፣ እስከ ዛሬ አለሁ። ግን የምጠነቀቀው ምንድን ነው? ሰው በራሱ ፍጹም አይደለም። ሰው በራሱ ኃያል አይደለም፣ ጉልበተኛ አይደለም። አንተ ጉልበት ሁነኝ፣ እንዳልወድቅ ጠብቀኝ፣ አንደበቴ እንዳይስት ጠብቀኝ። ታጠፋለህ፣ ሰው ነህ፣ ሰው ነህ እኮ ታጠፋለህ፣ ሰው ነህ፣ የሆነ ታስቀይማለህ። ግን እንዳልስት በቃ ለነዛ ሰዎች ጠብቃለሁ። ያንን እስካሁን አለሁ። ከዚህም በኋላ እርግጠኛ ሆኜ ነው የምናገረው፣ በጌታ ቤት እቆያለሁ።
አሜን።
ጌታ እስኪመጣ ወይ እኔ እስከምሄድ እኔ እንደዛ ነው የማስበው። ለምን የያዘኝ አይለቀኝም።
ያጣሽው ነገር አለ? ያስለቀሰሽ፣ ያሳዘነሽ፣ የጎዳሽ ጌታን በመቀበልሽ በፊት easily የምታገኛቸው ነገር ግን ያጣሽው ነገር አለ?
ያን ያህል ያጣሁት ነገር አለ ባልልም በስራ ቦታ የራሱ ተሰሚነት አልነበረኝም።
ጌታን ስለተቀበልሽ?
ተሰሚነት የለኝም። ጥሩ ሰራለው፣ ጥሩ አግዛቸዋለሁ ምናምን እና ወደ መንፈሳዊ ነገር አውቄ አይደለም ግን አደላለሁ ይመስለኛል። ነገርየውን ወደ መንፈሳዊ ነገር ወስደዋለሁ። የሆነ ነገር ጥፋት ሳይ no እላለሁ። ከስራ ወጥቼ አውቃለሁ። አንዴ እንዴት ሆነ መሰለ፣ CRBT የሚባል ታውቃለህ? ይሄ ድምፅ ማሳመሪያ SMS ላይ ሰራ ነበር እና እሱ normal ነው ሰራለው እና ወደዛ ተቀየርኩ። CRBT ገና እንደመጣ ነው እና ዘፈን መስማት ግድ ነው። ግዴታ ዘፈን ሰምተህ ቆርጠህ ምናምን ነው የምታስገባው እዛ እንትን ላይ። እና እኔ ደግሞ ዘፈን አልሰማም። ዘፈናችም ወይ አታውቂም ወይ በደንብ ነው የማውቀው። በደንብ የዘፈን ምናምን በደንብ አውቀዋለሁ። ግንስ አሁን ያለሁበት መንግስት ዘፈን እንድሰማ አይፈቅድልኝም። መኖር ደግሞ ግዴታ ነው። ቤት ኪራይ አለብኝ፣ ትራንስፖርት፣ ምግብ አለብኝ። እኚህን ነገር cover ማድረግ የምችለው ስሰራ ነው። ግን እንደዚህ ሆነ። አልሰራም አልኩት። የመኒዎች ናቸው እና እኔ ሙዚቃ አልቆርጥም፣ አላረግም፣ ይቅርብኝ ስራው። ወደ 3 ዓመት ምናምን 2 ዓመት እንደዚህ ሰርቻለሁ SMS ኡ ላይ። ወደዚህ ሲቀየሩ no፣ እኔ ሙዚቃ አልሰማም፣ ከቻላችሁ አልኩት መዝሙር አድርጉት። በቃ ሁሉም በየእምነቱ እንዲያደርግ። የዛኔ ሲጠየቅ ድርጅቱም መዝሙር አይቻልም አይነት ነገር አልተፈቀደም። አሁን ተፈቅዷል። አሁን ይቻላል። በዚህ አጋጣሚ እኔን የመሰለኝ እንደ ትንቢት ያወራሁት መዝሙር ይሁን ማለት ይፈልጋል ሰው ብዬ ያልኩኝ፣ አይሆንም ተባልኩ። ከስራዬ ወጥቻለሁ። በዛ አጋጣሚ።
የሚገርም ነው በጣም።
ለእግዚአብሔር ከተሰጠ ተሰጠ ነው። በቃ ማመቻመች የለም። በቃ ደሞዝ ስለሚከፈለኝ እዛ ጋ ቁጭ ብዬ ዘፈን ልሰማ አልችልም። ያስረኛላ። ትናንት የምሰማው ዘፈን ስለነበረ ዛሬም ልዘፍን እችላለሁ church ውስጥ ገብቼ። ስለዚህ አይሆንም። በዚህ አጋጣሚ አንድ ነገር ልንገርህ የረሳሁት አብርሼ። መልክህን ያይና ሰው ወይ አለባበስህን ያይና ሰው የተቸገርክ አይመስለውም። እውነት ስነግርህ እንደዚህ ሆኜ አውቃለሁ። የታክሲ ብር አጥሮኝ መሄጃዬን በትራንስፖርት ባለችኝ ሄጄ ለመባ ብር አስቀምጬ በእግሬ ነው ማወራልህ ያለችኝን ወይ 20 ብር ወይ 30 ብር ኖሮኝ፣ ወደ እግዚአብሔር ቤት ስትሄድ ባዶ እጅህን አትታይ ይላል አይደለም? እንዳልታይ የምመጣባትን ወደ ቤተክርስቲያን የምመጣባትን በእግሬ መጥቼ ነው የምልህ አብርሽ። ስመለስ በትራንስፖርት ሄጄ አውቃለሁ። ሰውን እንደዚህ ሲያይ የተቸገርክ አይመስለውም፣ ሚርብህ አይመስለውም። እንደዛ አይነት ነገር አሳልፌያለሁ። በጣም ማለት ከእጄ ምንም ብር አጥቼ አውቃለሁ። ምንም ቤት ኪራይ የምከፍለው አጥቼ አውቃለሁ። ግን በመጨረሻው ሰዓት እግዚአብሔር ደርሶልኝ ያውቃል። ይሄ ነው የእግዚአብሔር ታምራት። ማዳኑ እንዳለ ሆኖ፣ ስፍራህ እንዳለ ሆኖ ምድር ላይ ግን ያው ሰው ነህ አይደለም፣ ትፈተናለህ። ምንም አጥቼ አውቃለሁ አብርሽዬ። ምናልባት መልኬ ላያሳጣ ይችላል። መልኬን ሲያዩት በቃ ምንም ማታጣ ሴት ወይ ለብሼ ስወጣ ምንም ማይቸግራት ሴት መስዬ ይሆናል። በጣም ቸግሮኝ ያውቃል። እድል ገጥሞኝ እዚህ አንተ ሚዲያ ላይ መጥቼ ሳላወራው ማልሄደው ነገር ተግዳሮት ያላቸው ሰዎች ወይ ብዙ መከራ የበዛባቸው፣ ብቻዬን ነኝ፣ እግዚአብሔር የለም ወይ፣ እግዚአብሔር አልፈጠረኝም ወይ ለሚሉ ሰዎች መልእክት አለኝ። እግዚአብሔር ያያል። ለእኔና ለእናንተ ዓይን ከሰራ እግዚአብሔር ስለሚያይ ነው አይደል? ለእኔና ለእናንተ ጆሮ ከሰራ እግዚአብሔር ይሰማል። እግዚአብሔር ሶስት መልስ አለው። ዝም ይላል። ዝም ይላል። ለምን ዝም ይላል? አንተ እስክትሰራ፣ ቦታ እስክትይዝለት። እግዚአብሔር ፈጥኖ ይሰራል የሆነን ነገር እዛ ጋር ስለሚያስፈልግህ ነው። ወዲያው ስለሚያስፈልግህ ወዲያው ያደርግልሃል። እግዚአብሔር ይዘገያል ወይ ለሚሉ ሰዎች፣ ዘግይቷል እግዚአብሔር በእኔ ህይወት ላይ ለሚሉ ሰዎች እግዚአብሔር አይዘገይም። ለሁሉም እንዲህ ይላል መጽሐፍ ሲናገር፣ እንደውም ምናልባት የዛሬ ጥቅሴ ነው። ሁሉን በጊዜ ውብ አድርጎ ሰራው።
ደርሶኛል።
አዎ፣ በሱ ቀን የተሰራ ስራ ውብ ነው። እኛ ስለምንቸኩል ነው። ይሄንን interview የምታዩ ሰዎች ሴትም ይሁን ወንድ እግዚአብሔር አይዘገይም፣ ይሰራል። እግዚአብሔር ግን በሱ ቀን ነው የሚሰራው፣ በሱ ሰዓት ነው የሚሰራው፣ በሱ አጀንዳ አያያዝ ነው የሚሰራው እግዚአብሔር። እኛ ስለምንፈጥን ነው። ግን በፈተናው ከጸና እግዚአብሔር የምር እንደሚሰማ እንድታውቁ ፈልጋለሁ። የምር እንደሚያይ እንድታውቁ ፈልጋለሁ።
ሰርኪ፣ አሁን ምን ላይ ነው የምትሰሪው? የተለያዩ ስራዎችን ሰርተሻል። የተለያዩ ቦታ ላይ የስራ experience አለሽ። ግን አሁን ላይ ስራሽ ምንድን ነው በዋናነት?
አዎ፣ እንዳልኩ ብዙ ቦታ ሰርቻለሁ። ብዙ የሙያ ባለቤት ነኝ።
ምድር ላይ እና አሁን አገለግላለሁ።
ጌታን ታገለግላለህ?
አዎ፣ ጌታን አገለግላለሁ። ስራ ለምን አቆምሽ ካልከኝ ይሄኛው part ኡ እዛ ጋር እንዳልሰራ ወይም ሙዚቃ እንዳልሰማ ፈልጌ ነው ስራ ያቆምኩት። ከዛ በኋላ ሞክሬ አውቃለሁ ስራ ለመስራት። በምን አምናለሁ? አገልጋይ እየሰራ ማገልገል እንዳለበት አምናለሁ። አሁን ላይ ግን ቅድም ስለ ትዳር አውርተሃል እና ባለትዳር ነኝ። ባለቤቴ ኢዩኤል አየለ ይባላል። እሱም አገልጋይ ነው። እሱም አገልጋይ ነው። አሁን ላይ እንድሰራ አልፈለገም። ወደ እግዚአብሔር በደንብ እንድጠጋ፣ ወደ ቃሉ በደንብ እንድጠጋ በቃ እየገፋኝ እየገፋኝ እና ከስራው ዓለም ላይ ትንሽ እየራኩ ያለሁበት ሁኔታ ነው ያለሁት። ነገን አላውቅም። ስለዚህ እሱ ይሰራል።
እሱ ይሰራል፣
እኔ ግን ሙሉ ጊዜ ሰጥቼ አሁን በአገልግሎት ላይ ነው ያለሁት። እንዳልኩ ነው ቅድም አገልጋይ እየሰራ ያገልግላል ወይም እየሰራ ማገልገል አለበት የሚለውን ውሳኔ ነው። ነገ ምን ትሰሪያለሽ፣ እንዴት ነው እየሰራሽ የምታገለጊው አላቅም። ለሱ ትቻለሁ። ወይ ሙሉ ጊዜን ሰጥቼ አገለግላለሁ ይሆናል፣ ወይ እየሰራሁ አገለግላለሁ ይሆናል። አሁን ላይ ግን ያለሁት አገልግሎት ብቻ ነው። ጌታን ከማግኘቴ በፊት ያለው ህይወት ደስታ በሚመስል ውስጥ ወይም ደስተኝነት አለበት በምትለው ውስጥ ግን የመከራ ህይወት። አሁን ይሄን ሚዲያ ለሚሰሙ ላልዳኑ ቤት ሰዎች ማወራው ደስታ ነው የሚመስለው ይመስላል እንጂ አይደለም። ወይ ደግሞ ደስተኝነት ውስጣችን አለ እንላለን እንጂ ደስተኞች አልነበርንም፣ አይደለንም። በዓለም ስትኖር ምንም ደስታ የሚባል ታሪክ የለም፣ ግን ደስታ ይመስላል። ጌታን ስታገኝ ነው ደስታ። ሰላም ጌታን ስታገኝ ነው። አሁን ያለኝ እረፍት፣ አሁን ያለኝ ደስታ ይለያል። ምን ታስተላልፍ ያለሽ በዚህ መሃል ካልከኝ ይሄን ጌታ እዩት። በቃ ሰው ድስት አይቶ ውስጡ ያለውን ነገር ካልቀመሰ በላይኛው ውበት የድስቱ የወጡን ጣዕም እንደማያውቀው እንዲህ ነው ዓለም ላዩዋ ነው የሚያምረው። ልክ ቆንጆ ብረት ድስት ውስጥ ወጥ እንደተሰራ ጥሩ ይሁን መጥፎ ይሁን አታውቀውም አይደል? ኑና ቅመሱት ኢየሱስን፣ ተነካኩ ከኢየሱስ ጋር። እውነቴን ነው የምልህ አብርሽ፣ ተነካኩ። ያልተነካካ ሰው እንኳን ስለ ኢየሱስ አይደለም ስለ ሰው እንኳን አብረህ ውለህ ካላየው ስለ ሰው አታውቅም። አብርሽ ጥሩ ሰው ነው ብዬ ብል እኔ ስለማውቅህ ነው። አብርሽን መቶ የሆነ ሰው ካላየክ ስለአንተ ማወቅ አይችልም።
ልክ ነው።
ስለ ኢየሱስ ማውራት የምፈልገው እኔ ኑ ወደዚህ ኢየሱስ እዩት፣ አትከስሩም፣ አትከስሩም። እኔ በህይወቴ ስላልከሰርኩ የትናንትና ማንነቴን ብዙ ሰው ያቀኛል። እኔ አንድ ነገር ልንገርህ አብርሽ፣ ክለብ የሚባለውን ወይም መጠጥ ቤት የሚባለውን ጠዋት ሲከፈት እኛ ከሰዓት እዛ ነን ወይ ማታ እዛ ቤት ነን። በዚህ ልክ ነው።
አድረሽ ነው ወይስ
ለምን ማታ በቃ እዛ ቤት ነው የምታገኘን። ማለት እውነት ነው የሚመስለን ያ ነገር። በነገር ላይ ምድር ትክክል ናት፣ ሰማይ እውነት ነው።
Wow!
ገብቶሃል? እውነት ምድር ላይ የለም፣ ትክክል ግን አለ። ምድር ትክክል ናት፣ ምንም ስህተት የላትም፣ ትክክል ናት። እውነት ግን ሰማይ ነው። እውነት ክርስቶስ ብቻ ነው።
አሜን።
እኔ ወደዚህ እውነት ኑ ብዬ ጋብዛለሁ። ምድራዊ ማንነት ብቻ አይደለም የተለወጠልኝ። ከዛኛው ቤት እዚህኛው ቤት አይደለም የመጣሁት፣ ሰማያዊ ስፍራን የተሰጠኝ። ሰማያዊ ስፍራ እኔ ማንነቴ ሰማያዊ ሆኗል። እቺ የምታዩት ትናንትና እንዲህ ስታደርግ አልነበር እንዴ፣ እንዲህ ስትሆን አልነበር ሊሉክ ይችላሉ። በቃ ትቀየራለህ። ጌታ ሲነካ እንዴ ከአንድ ሀብታም ጎን እንኳ ስትሄድ እኮ ሀብታም ሀብታም ትሸታለህ እኮ እንኳን ኢየሱስን። አየኸው፣ በቃ ኢየሱስ ይሽተትባችሁ በላያችሁ ላይ። ለአገልጋዮች ያለኝ ምክር ደግሞ እኚህ ላልተቀበሉ ሰዎች፣ ጌታን ለማያውቁ ሰዎች ነው ይሄ። ለአገልጋዮች ደግሞ በቅድስና እንዲያገለግሉ፣ እውነት በመታዘዝ እንዲያገለግሉ፣ እኔንም ጨምሮ በተሰበረ ልብ እንድናገለግል፣ ቃሉን ብቻ የሚለንን ብቻ ይዘን እንድንሄድ ጥሪ ያቀርባለሁ። ለምን መሰለ? ብዙ ያልዳኑ ሰዎች ያዩናል። እነዛ ሰዎች ወደ ጌታ እንዳይመጡ መሰናክል ለምን እንሆናለን? እኔ ጠፍቼ ያንንም ሰው አጥፍቼ አይሆንም። መሰራት አለብን እኛ ሽሽግ ብለን፣ ቅድም እንዳወራ ነው፣ ሽሽግ ብለን የእግዚአብሔር ቃል ምን ይላል? መጀመሪያ ምን ይላል የእግዚአብሔር ቃል አደለ? እሱን ካከበርክ አይከብድህም ሌላው።
በቃ ጠረናችን ኢየሱስ ኢየሱስን ይበል። ይሄንን ነው ምለው።
ሰርክዬ፣ ብዙ ጊዜ ስለ ኢየሱስ ስታወሪ ሰማሻለሁ። አሁን ራሱ በዚህ ፖድካስት ውስጥ ብዙ ጊዜ በተደጋጋሚ ስለ ኢየሱስ ክርስቶስ አንስተሽ ስታወሪ ሰማሻለሁ እና ኢየሱስ ግን ለአንቺ በግልሽ ማን ነው?
ስለ ኢየሱስ አለማውራት አልችልም አብርሽ፣ አልችልም። ኢየሱስ ለእኔ ጌታዬ ነው፣ አዳኜ ነው። ማለት አቅም ሆኖኛል። ኢየሱስ ጌታዬ ነው እንድል አቅም ሆኖኛል። ለምን ሆነሽ ካልከኝ እንደዚህ ይል ነበር ኢየሱስ በምድር እያለ አይደለ? እንደሚነሳ ያወራላቸው ነበር። በሶስተኛው ቀን እንደሚነሳ ያወራላቸው ነበር። እስከዛን ሰዓት ድረስ ጌታ እንደሆነ የሚያውቁ አይመስለኝም እኔ። እንደውም ሰቅለውት ገለውት ሲያበቁ በገንዘባቸው ከፍለው ደቀ መዛሙርቶቹ እንዳይወስዱ፣ እንዳይወሰድ፣ ኢየሱስ ሬሳው እንዳይወሰድ፣ እነሳለሁ ብሏላ አይደል? ተነሳ ብለው እንዳይሉ እንዳይወሰድ ኢየሱስ ገንዘብ ከፍለው ትልልቅ guard ኦች እኮ አቁመው ነበረ። Guard ም አላስጣለውም። ያስቀመጡበትም ድንጋይ አላስጣለውም። የገነዙበት ጨርቅ እንኳን ከቦታው ንቅንቅ ሳይል ኢየሱስ ውልቅ ብሎ ወጥቷል። ትንሣኤ ሆኗል። ጌታነቱን እዛ ጋር አስመስክሯል። ይሄን ጌታ ነው እኔ የማምነው፣ ለእኔ ጌታዬ ነው ብዬ የምለው ይሄን ሁሉ አልፏል። ከመስቀሉ ስራ እኔ እንዳይ አድርጎኛል። ተወግቶልኛል፣ ደቆልኛል አይደል? ደቀቀ፣ ተሰቃየ ለእኔ። ይሄን ሁሉ ከኃጢአቴ እንድነጻ ነው አይደል? ጌታዬ ግን እንድለው ያሰኘኝ፣ የምር ጌታ ነው እንድል ያሰኘኝ ምንም አያግደውም። ምንም በቃ ለአንተ ሊያደርግልህ ምንም አያግደውም። ምድራዊውን አይደለም ማወራው፣ የሰማይ ጌታ የሰማይ አምላክ ለእኔ አምላክ ይሆኑልኛል። አየው፣ ከምድር ብድግ ያደረገኝ። ምድር ላይ ነው ወይ የምትኖሪው? አዎ ምድር ላይ ነኝ፣ ግን የምድር system ውስጥ አይደለም ያለሁት፣ የሰማይ system ውስጥ ነው ያለሁት። የእሱን ቃል እያከበርኩ ኢየሱስ ለአንቺ ምንሽ ነው ካልከኝ ለእኔ ጌታዬ ነው ኢየሱስ። በቃ ለእኔ ጌታዬ ነው ኢየሱስ፣ አምኜዋለሁ። ያንን ሁሉ ሲያደርግ እኮ እንዴ አብርሽዬ፣ አንዱን እኮ የሆነ ነገር ቢያደርግ እኮ ኢየሱስ ሁሉም ይደነግጡና ይወድቃሉ። ዝም ምን ያላቸው ዝም፣ ጌትነቱን አያውቁም፣ አምላክነቱን አያውቁም። ይሄን ሁሉ ሲያደርግ እቺ ዓለም አታውቀውም። ቅድም እንዳልከው ነው። ወደ ገዛ ወገኖቹ መጡ አይደለ? መጣ አይደል? እነሱም አልተቀበሉትም። እኔ ተቀበሉት እላለሁ ይሄን ጌታ። እውነት በቃ ያዙት፣ ይሄን ጌታ እዩት እስቲ፣ ንኩና እዩት። ጌታ የሆነልኝን አምላክ እዩት እስቲ እንደኔ እንዲያወሩ። እውነት ትናንትና እኔ ስለ ኢየሱስ ሲወራ ምናምን ምንም አይመስለኝም። እንደውም እናደዳለሁ ሁላ። ምንድን ነው የሚጨቀጭቁን? ወንጌል ላይ ሲመሰክ ምንድን ነው የሚያወሩት? ይሄን ጌታ ግን እዩት። ኢየሱስ ለእኔ ጌታዬ ነው፣ አዳኜ ነው፣ ስፍራ የቀየረልኝ ነው ለእኔ የሰማያዊ ስፍራ የሰጠኝ ልጅ፣ ከልጅ በላይ ምን አለ? ልጅ ያደረገኝ እግዚአብሔር፣ የእግዚአብሔር ልጅ እንደሆነ ያደረገኝ ኢየሱስ ነው። ኢየሱስ ለእኔ ጌታዬ አዳኜ ነው።
ሰርክዬ፣ እንግዲህ ግብዣዬን ተቀብለሽ ስለመጣሽ ከልብ ላመሰግን ወዳለሁ። እግዚአብሔር አምላክ ዘመንሽን ይባርከው። ያካፈልሽውም የህይወት ምስክርነት እንዲሁም ደግሞ ያነሳሻቸው ነጥቦች ደግሞ ለብዙ ሰዎች በረከት እንደሚሆኑ አምናለሁኝ። ባለቤትሽም ደግሞ እዚህ ፖድካስት ላይ እንድትቀርቢ ፈቅዶ ስለላከሽ እሱንም ከልብ ላመሰግን ወዳለሁ። አመሰግናለሁ በጣም። መጨረሻ ላይ ማስተላለፍ የምትፈልጊው እንዲሁም ማመስገን የምትፈልጊው ሰው ካለ፣ ብዙ መንገድ አልፈሽ ስለመጣሽ ባለፍሽበት መንገድ ውስጥ አብሮሽ የቆሙ ልታመሰግናቸው የምትፈልጊያቸው ሰዎች ካሉ እድሉ ልስጥሽ።
እሺ፣ አመሰግናለሁ አብርሽዬ። በመጨረሻ ያው እንዳመሰግን እድሉን ስለሰጠኸኝ። በህይወቴ ላይ ብዙ ሰዎች አልፈዋል። የጎዱኝም አሉ። ህይወቴን መስመር ላይ እንደሆንም ያደረጉኝ ሰዎች አሉ። በህይወቴ ውስጥ ጣልቃ ገብተውም መንገዴን የመሩልኝ ሰዎች ጥቂት ሰዎች አሉ፣ ጌታን ካገኘው በኋላ። እና ወንድሜን አሜሪካን ሀገር ነው የሚኖረው። ስራ ባቆምኩበት ሰዓት support ያደረገኝ ነበር። አለማየሁ ይባላል። ወድሃለሁ፣ አከብረሃለሁ፣ እድሜና ዘመን ይጨመርልህ ማለት ፈልጋለሁ። ጓደኞቼን ያው እከሌ እከሌ ባልልም ብዙ ስለሆኑ አንዱ ስጠራ አንዱ ስለሚከፋ፣ ሌላው በጣም ማመስገን የምፈልገው አጎት አለኝ፣ ፓስተር ወንደሰን ይባላል። እሱን ማመስገን እፈልጋለሁ። ጌታን መጀመሪያ እንዳገኝ የረዳኝ እሱ ስለሆነ፣ በመቀጠል እዚህ ቦታ ጸንቼ እንድቆም እንዳገለግል ከጌታ በታች እድሉን ሰጥቶኝ፣ ሳይንቀኝ፣ ትንሽ ናት ወይ የቃል እውቀት ብዙ የላትም፣ ጀማሪ ናት ሳይል አክብሮኝ እድሉን ላመቻቸልኝ ለፓስተር ሙሴ በጣም አክብሮትም ምስጋናም አለኝ። በመጨረሻ ማመሰግነው ባለቤቴን ነው። ባለቤቴ ለእኔ ብዙ support ያደርገኛል። ቤታችን ላይ መጽሐፍ ቅዱስ ጥናት አለን፣ ምሽት የጸሎት ጊዜ አለን። Support ያደርገኛል። እዚህም እንድመጣ ፍቃደኛ፣ አሁን ብቻዬን አይደለሁም፣ ሁለት ነን። ብቻዬን እንደ ድሮ መወሰን ሴት አይደለሁም እና የሆነ ነገር ሲሆን አማክረዋለሁ። ይሁን ሲል ይሆናል፣ አይሆንም ሲል አይሆንም። እዚህ ጋር ግን አብርሽ እንደዚህ የኔን ህይወት ለብዙዎች ሊያደርስ ፈልጓል እና ትፈቅዳለህ ወይ ስለው ጌታ ከፈቀደማ ምን ይቻላል እኮ ችግር አለው ብሎ ይህን እድል እንድመጣ ስለረዳኝ አመሰግነዋለሁ፣ ወደዋለሁ፣ አከብረዋለሁ በጣም። በመጨረሻ አብርሽዬ አንተንም በጣም ወድሃለሁ። ያው አድናቂ ነኝ ታውቃለህ። ጥሩ ወንድም ነህ። ወዳለሁ ያንተን እንትኖች አያለሁ ብዙ። እድል አግኝቼ ደግሞ እዚህ ሚዲያ ላይ መጥቼ እኔ ራሴ እንድታይ ስለሆንኩኝ አንተንም በጣም አመሰግናለሁ። ተባረኩ ነው የምለው።
ለዛሬው የነበረን ፕሮግራማችን ይህንን ይመስል ነበር። ፕሮግራማችን እንዲደርሳችሁ subscribe በማድረግ እንዲሁም የደወል ምልክቷን በመንካት አብራችሁን ሁኑ። እናመሰግናለን።